በኢትዮጵያ፣ በኬንያ፣ በሶማሊያና በኢጋድ መካከል በ2022 እንደ አውሮፓ አቆጣጠር የተፈረመው የ Horn of Africa Ground Water ወይንም የአፍሪካ የከርሰ ምድር ውሃ ፕሮጀክት ትግበራ መጀመሩ ተሰምቷል። ዝናብ አጠር በሆኑ አካባቢዎች የጉድጓድ ውሃን በመጠቀም የመስኖ ልማትን ለማሳደግ በሶስቱ ሀገራትና በኢጋድ መካከል የተፈረመው ስምምነት በኢትዮጵያ በቦረና አካባቢ ከ300 ሄክታር በላይ መሬትን የሚያለማ ነው ያሉት በውሃና ኤነርጂ ሚኒስቴር የድንበርና ድንበር ተሻጋሪ ወንዞች መሪ ስራ አስፈጻሚና የአፍሪካ ቀንድ የከርሰ ምድር ውሃ ፕሮጀክት አስተባባሪው ዘበነ ላቀው ናቸው። በኢትዮጵያ፣ በኬንያና በሶማሊያ በተለይም ውሃ አጠር በሆኑ የድንበር አካባቢዎች ያለውን ችግር ለመፍታት እንደ መፍትሄ ሀገራቱ ስላሰቡት የአፍሪካ ቀንድ የከርሰ ምድር ውሃ ትብብር ጉዳይ አቶ ዘበነ ይህንን ነግረውናል።
Horn of Africa Ground Water የሚባል ፕሮጀክት ኢጋድም እንደ አባል ሆኖ የጀመርነው ኢትዮጵያ፣ ኬንያ እና ሶማሊያ የሚተገብሩት ፕሮጀክት የዛም አስተባባሪ ነኝ እና የዛ implementation አሁን ተጀምሯል። በአካባቢ እነዚህ ድርቅ አጠር በሆኑ አካባቢዎች የጉድጓድ ውሃ በመጠቀም መስኖ በቦረና አካባቢ የተወሰነ ሄክታር እስከ 375 ሄክታር ሊያለማ የሚችል፣ ይሄ ደግሞ ውሃ ዝናብ ከመጠበቅ ይልቅ እንደ ተጨማሪ እድል የ ground water ን ተጠቅመን የ economic ሁኔታውንም ለማሻሻል የታቀደበት ነው እና ኢጋድም በዚህ ዘርፍ በምግብ፣ በውሃ፣ በአካባቢ ተጽዕኖ ላይ በተያያዙ ጉዳዮች ላይ አብሮ ተባብሮ ይሰራል ማለት ነው።
ሶስቱ ሀገራት ከኢጋድ ጋር በመሆን ተግባራዊ የሚያደርጉት የአፍሪካ ቀንድ የከርሰ ምድር የውሃ ትግበራ ፕሮጀክት ለኢትዮጵያ ስለያዘው በጀትና ስለሚሰሩ ስራዎችም ኃላፊው እንዲህ ብለዋል።
Horn of Africa Ground Water for Resilience የሚለው ፕሮጀክት ለኢትዮጵያ 210 ሚሊዮን የአሜሪካን ዶላር ያስገኘ ነው። የሚውለውም ለውሃ ሀብት ጥናት፣ ለውሃ አቅርቦት፣ ለመጠጥና ለመስኖ ነው። እነዚህ በተለይ ቅድም የጠቀስኩልህ በቦረና አካባቢ የከርሰ ምድር ውሃን በመጠቀም ወደ 375 ሄክታር የሚሆን መሬት ለማልማት ነው እና ያ የሚለማው በአካባቢው ለሚኖሩት አርብቶ አደር አካባቢዎች ጥሩ ምላሽ ይሰጣል ብዬ አስባለሁ።
Africa Ground Water Access በሚል የተመሰረተው ትብብር በአህጉሩ ውሃ አጠር የሆኑ አካባቢዎችን ከድርቅና ከረሃብ ለመታደግ ነው ያሉት አቶ ዘበነ የትብብሩን ዋና ዋና ሀሳቦችንም ያብራራሉ።
ይሄ initiative በእንግሊዝኛ Africa Ground Water Access Facility የሚል ስያሜ ተሰጥቶታል። ዋናው ዓላማው የኢጋድ አባል ሀገራትን ማገናኘት፣ በአካባቢው ያለውን የውሃ እጥረት ለመቀነስ የሚያስችል ፕሮጀክቶችን በጋራ ለመቅረጽ፣ ቀጠናው የሚከሰተውን ውሃ እጥረትና ተመሳሳይ ሌሎችም የግብዓት እጥረቶች ጋር ተያይዞ የሚነሱ ግጭቶችን ለመቀነስ የሚያስችል፣ አባል ሀገራቶችን አንድ ላይ የሚያገናኝና እንዲመካከሩ እድል የሚፈጥር፣ ትብብር የሚያጠናክር፣ የከርሰ ምድር ውሃን በዘላቂነት፣ ያው እንደሚታወቀው የዛ አካባቢ የዝናብ እጥረት አለው፣ የውሃ እጥረት ትልቅ ነው። ሆኖም ግን የከርሰ ምድር ሀብቱ በተሻለው ሁኔታ ጥሩ ደረጃ ላይ ያለ በመሆኑ በመጠንና በጥራት በአግባቡ እስካሁን አልተለየም። ስለዚህ ይሄ initiative ምን ያህል አለን የሚለውንም ያጠናል፣ ይለያል።
ከቀናት በፊት የኢጋድ አባል ሀገራት የውሃ ሚኒስትሮች የከርሰ ምድር ውሃን በሚመለከት በኢትዮጵያ ሶማሌ ክልል በመሰባሰብ የከርሰ ምድር ውሃን እንዴት ለመስኖ ስራ ማዋልና በጋራ መጠቀም ይገባል በሚለው ላይ መምከራቸውንም አቶ ዘበነ ለሸገር ነግረዋል።
አካባቢው የውሃ አጠር ነው ብለናል። ሆኖም ግን ያለው የከርሰ ምድር ሁኔታ በተሻለ ሁኔታ ተጠራቅሞና ይሄ የአየር ንብረት ለውጥን ይመክታል ብለን የምናስበው ነው እና በቶጎጫሌ አካባቢ የጎበኘነው አንድ የከርሰ ምድር ውሃ ጉድጓድ ተቆፍሮ በሰከንድ 62 ሊትር ይሰጣል። የ reservoir ስራና አንዳንድ የመስመር ዝርጋታዎች የተጀመሩበትን በጋራ ጎብኝተናል። ይሄ ከኢትዮጵያም አልፎ የሶማሌላንድን ማህበረሰብ ተጠቃሚ የሚያደርግ እና በጋራ በአካባቢው ያለውንም ሰላም የሚያረጋጋ፣ ዋናው የግጭት መንስኤ የሀብት እጥረት ነው። ከሀብቶቹ ዋነኛው ደግሞ ውሃ ነው። ስለዚህ ውሃን የግጭት መከላከያ አንዱ መሳሪያ አድርገን መጠቀም እንችላለን እና ይህንን በመረዳት ነው እነ UNDP፣ ዩኒሴፍ፣ ሌሎችም አጋር አካላቶች ጥሩ ጅማሮ ነው። እንረዳለን፣ እንሳተፋለን ያሉት እና መልኩን አስፍተን አባል ሀገራቶች ተባብረው ተጋግዘው ይህንን ችግር የሚቀርፉበት ነው።
በአሁኑ ወቅት የዓለም ዋነኛ ፈተና መሆኑ የሚነገርለት የአየር ጠባይ ለውጥ በሚያስከትለው የዝናብ መቅረት ምክንያት አፍሪካን ጨምሮ በርካታ ሀገራት ለከፍተኛ የረሃብ ችግር እየተጋለጡ በመሆኑ የዓለም ምግብ ድርጅትና ሌሎች ተቋማትም እንዲተባበሩ አስገድዷቸዋልም ተብሏል።